ኤርሊንግ ብራውት ሃላንድ አርቴታን "stay humble" ካለ በኋላ ምን ተፈጠረ? ማህበራዊ ትስስር ገጾች ላይ ብዙ አይነት ነገር እናያለን። የሆነ ሰዓት የጎል ድርቅ ሲመታው በቃ እቺ curse ናት፣ እቺ መሳፈጥ ናት ምናምን ሲባል ነበር። ግን የእውነት እንደው ከዚህ "stay humble" ካለው በኋላ አርቴታ personal አልወስደውም ብሏል። ከእንደዚህ አይነት ነገር በቶሎ deviate ማድረግ ይፈልጋሉ። ሞሪኒዮ ቢሆኑ ኖሮ የሚሉት አይጠፋም ነበር እና ኩምሽሽ አድርገው ያስቀምጡት ነበር ይሆናል። ምናልባት የምሬን እኮ ነው። በፍጹም ድጋሚ እንደው እንዳይናገር፣ አፍ መክፈት እንዳይችል አድርገው የሆነ ነገር ሲፈልጉ ወስደው አባቱ ላይ ሲፈልጉ፣ ማለት ነገሩን ከሮይ ኪን ጋር ሊያያይዙት ይችላሉ። ሲፈልጉ ከሀገሩ ጋር ሊያያይዙት፣ በቃ በድጋሚ አታነሻቸው እና ሞሪኒዮ ቢሆኑ በዚህ ልክ እንትን ይሉ ነበር። ግን አሁን these days በተለይ በፔፕ ጓርዲዮላ እና በአርቴታ መካከል ያለው friendship፣ አርቴታ ቀድሞ መስራቱ፣ ከዛ ደግሞ ጋዜጣዊ መግለጫዎች ላይ እንዳልኩሽ በራሱ ቅር የሚሰኝባቸው ነገሮች ከውሳኔ ጋር ሲኖሩ ምናምን የማንሳት ችግር የለበትም። እንደዚህ ያሉ ነገሮችን ግን ብዙ ለውይይት ለንግግር ክፍት ባለማድረግ በጥንቃቄ ነው ሲናገር የምትሰሚው እና ይህንን avoid አድርጎታል። Personal አይመስለኝም ብሏል። እንግዲህ ይሄ "stay humble" ብሎ ኤርሊንግ ሃላንድ አርቴታን የተናገረበት ጨዋታ ላይ ጨዋታውን በጣም በጥሩ ነበር የጀመረው ይላል ዳንኤል ዘኪሪ እና 100ኛ ጎሉን አስቆጥሮ ነው የጀመረው እና ያው የተለመደ ተጋጣሚ፣ 3 ነጥብ ሊያገኙበት የሚችሉት ተጋጣሚ አይነት እየገጠሙ እንዳለ ነው የሚሰማው የነበረው። ግን ደግሞ ኋላ ነገሮች በጣም ባልተጠበቀ መንገድ በመጥፎ ለሲቲ ተቀየሩ። የመጀመሪያው ወሳኝ ተጫዋቻቸው ሮድሪ የውድድር ዘመኑን ሁሉ ወደ ሜዳ የማይመልሰው ጉዳት ገጠመው። የውድድር ዘመኑ መጨረሻ ድረስ የሚለው ያው ጥያቄ ውስጥ ነው። ምክንያቱም ከውድድር ዘመኑ መጨረሻ በፊት ለመመለስ ይሞክራል እየተባለ ነው። እንግዲህ ይሄ በጣም ያልተለመደ ነው፣ እናያለን። ከዛ ደግሞ አርሰናል ተጫዋች በቀይ ወጣበት ሊያንድሮ ትሮሳርድ ግን ደግሞ በ10 ተጫዋች መሪ መሆን ችሏል እና ያንን ልዩነት ደግሞ ለማስጠበቅ ረዥም ርቀት ሄዷል። 98ኛው ደቂቃ ላይ ነው ጆን ስቶንስ ጎል ያስቆጠረው። ይሄ ጎል ከተቆጠረ በኋላ ሃላንድ በጣም ረዥም ርቀት ተጉዟል። አንደኛው ያው ገብርኤል ማጋሌሽ ላይ ኳስ የመወርወሩ ነገር ነው። ከዛ በኋላ ከተለያዩ ተጫዋቾች ጋር ነክቷል እና ይሄ የሃላንድና የሲቲ የጨዋታ ጅማሮ መጀመሪያ እንዳልኩት 100ኛ ጎል አስቆጥሮ ስለነበር በጣም ጥሩ ነበር የሚመስለው። ኋላ ግን ለመጥፎ ተቀየረ። ሮድሪ ተጎዳ። 98ኛው ደቂቃ ላይ ነው ያቻነቱን ጎል ያስቆጠሩት። እነዚህ እነዚህ ነገሮች ሁሉ የጨዋታውን መልክ ቀየሩት ማለት ነው እና ያለ ሮድሪ ከዛ በኋላ በጣም ተቸገሩ። ከኒውካስል ጋር አቻ ወጡ። የፉልሃሙ ጨዋታ ላይ በጣም እድለኛ ነበሩ። ወልቭስና ሳውዝሃምፕተንን ሳይገባቸውን ያሸነፉት። ከዛ በኋላ ከ9 የፕሪሚየር ሊግ ጨዋታ አንድ ደግሞ የማሸነፍ መጥፎ ግስጋሴ ውስጥ ገቡ ማለት ነው እና ይሄ defensive stability በማጣታቸው የመጣ ነው እና ከዛ የአርሰናል fixture በኋላ ባደረጓቸው 18 ጨዋታዎች 25 ጎሎች ተቆጥረውባቸዋል እና ይሄ expect ከሚደረገው በታች የተቆጠረባቸው በጥቂት ጨዋታ ብቻ ነው እና እሱንም ወልቭስን፣ ሳውዝሃምፕተንን፣ ኤቨርተንና ኤፕስዊችን ስለገጠሙ በ expected goals መለኪያ ከዛ ከአርሰናሉ ጨዋታ ማለት ነው። እና ስለዚህ ያለ ሮድሪ የኳስ የመቆጣጠርና የመልሶ ማጥቃቶችን የማስጀመር አቅም ሲቲ በብዙ መንገድ ተጋልጦ መሀል ለመሀል ቡድኖች እንደፈለጉ የሚጫወቱበት አይነት ሆኗል። እና በተለይ ደግሞ ያው ደካማ ቅጥሩ፣ ከዛ በፊት አማካይ ክፍል የመረጣቸው ደካማ ቅጥሮችም እዚህ ላይ ያዋጡት ነገር አለ። የፔፕ ጓርዲዮላ አንደኛው በቃ reliable insurance policy የሚሉት አንደኛው ካይል ዎከር ነው። ምክንያቱም የሆነ loose ball ሲኖር በፍጥነቱ በእነዛ የማገገም ሩጫዎች እነዛን ኳሶች ያመክን ነበር። ካይል ዎከር አሁን ጥር ላይ ክለቡን ለቋል። ሩበን ዲያስ ሩበን ዲያዝን መሆን አቅቶታል። ስቶንስና ናታን አኬ እንዲሁም ማኑኤል አካንጂ ስማቸው ብቻ ነው ያለው። እነዚህ ሁሉ ነገሮች በጣም ብዙ ችግር ሲቲ ውስጥ እንዳለ የሚያሳዩ ናቸው። ከዛ ሃላንድ ጎል ሳያስቆጥር ደግሞ ረዥም ጨዋታዎች ተጓዘ።
እና ቅድም እንዳልኩት service ላይ depend ያደረገ ነው። በ individual brilliance ጎሎች ሲያስቆጠር የማታየው ነው ማለት ነው። እና ይሄ ከዛ ጨዋታ በኋላ የታየ ወይ ደግሞ የመጣ ድርቅ ወይ ደግሞ እርግማን የሚመስል ነገር ነው ይላል። እና ከዛ የሲቲ ጨዋታ በኋላ ለምሳሌ ወይ ከዛ የሲቲ ጨዋታ በፊት ሃላንድ exceptionally 5.2 ጎሎች ወይ ደግሞ ምቶች ወደ ጎል ይመታ ነበር እና ደግሞ የተጋጣሚ ቡድን ሳጥን ውስጥ 8.2 ኳሶች በአማካይ ይነካ ነበር። ከዛ የ stay humble ንግግር በኋላ በ average 3.8 ኳስ ነው ወደ ጎል የሚሞክረው። በጣም drop አድርጓል። 8.2ቱም ተጋጣሚ ሳጥን ውስጥ የሚነካው ኳስ ወደ 6.9 ወርዷል ማለት ነው። ከመጀመሪያ ከአርሰናሉ ጨዋታ በፊት ከመጀመሪያ 26 የጎል ሙከራዎቹ 10 የሊግ ጎል አስቆጥሯል እና ከ40% በላይ ነው conversion rate ኡ የነበረው። ከዛ አርሰናል game በኋላ ሃላንድ ስምንት ጎል ለማስቆጠር 65 ጊዜ ወደ ጎል መምታት ኖሮበታል። እንግዲህ መጀመሪያ ከ26 10 ነው ያለው። አሁን ከ65 ነው ስምንት ጎል ያስቆጠረው እና ከ40% ወደ 12.7% ወርዷል conversion rate ኡ ማለት ነው። እና ይሄ ደግሞ የፕሪሚየር ሊጉ average አካባቢ የሚቀመጥ ነው። መስከረም ወር ላይ ሃላንድ በየ80 ደቂቃው ጎል ያስቆጥር ነበር። ከዛ አስተያየት በኋላ ወይ ደግሞ ከዛ አርሰናል ጨዋታ በኋላ በየ186.3 ደቂቃው ነው ጎል፣ ከ80 ወደ 186 ደቂቃ ነገሩ ተሸጋግሯል። እዚህ እንግዲህ የአልቫሬዝ አለመኖር ምናምን እየተባለ ቅድም የደብሮይነ የፈጠራ ችግር ብዙ ብዙ ነገሮች ይነሳሉ። ግን ይሄ ሁሉ ከዛች ነገር በኋላ የመጣ ነው በሚል እንደው እንደ funny fact ይህንን ነገር ሊያስቀምጡት ሞክረዋል። አርሰናልና ማንቸስተር ሲቲ አሁን የከዚህ ቀደሙ የሊቨርፑልና የቸልሲ አይነት rivalry ውስጥ የገቡ ይመስላል። ታሪካዊ የባላንጣነት ምዕራፍ በእነዚህ ጨዋታዎች በተለያየ ምክንያት ተከፍቷል። በእርግጥ ሊቨርፑልና ቸልሲን ከሞሪኖና ቤኒቴዝ እርስ በርስ መጠላላት፣ ከመረጡት style፣ ከዛ ደግሞ እንደ የሆነ ጊዜ የሻምፒየንስ ሊግ እግር ኳስ ላይ ለመግባት በተደረገ የመጨረሻ፣ ከሮማን አብራሞቪች በፊት ማለት ነው፣ በነበረ የመጨረሻ ጨዋታ ሻምፒዮንስ ሊግ ለመግባት የቸልሲ ዕጣ ፈንታ እንደው በዛ ጨዋታ የሚወሰን ይመስል ነበር አይደለ? ምክንያቱም ቸልሲ በጣም አደጋ ውስጥ የነበረበት ጊዜ ስለነበረ ማለት ነው። እና በጣም ውድ ጨዋታ፣ ውድ የጋስፐር ግሮንካየር እና የማርሴል ዴሳይ ጎሎች ነበሩ እዛ ጨዋታ ላይ። እና ብቻ በድንገት ጠላት ሆነው አረፉት። እነዚያ የሻምፒየንስ ሊግ ጨዋታዎች፣ ከዛ ያ የጋርሲያ የ ghost ጎል መጣ ምናምን፣ የካራባኦ ካፕ እነዛ ፍጻሜዎች፣ መጨረሻ ላይ እዛ የዴምባባ moment ላይ ሁሉ ደረስን እና በቃ በፍጹም የማይዋደዱ ሁለት ባላንጣዎች ማለት ነው። እና በሲቲና በአርሰናል መካከል እንደዚህ ያለ ነገር እየተገነባ ያለ ይመስላል። ይሄ ደግሞ የ2-2ቱ ጨዋታ ይህንን በደንብ የሚያሳይ ነው። የአርሰናል ደጋፊዎች እዛ ጨዋታ ላይ በዳኝነቱ ብስጭት አላቸው። ያ ብቻ ሳይሆን የአርሰናሉ ምክትል ሊቀመንበር ቲም ሌዊስ የሲቲ አጋሮቻቸውን ሳይጨብጡ ነው የወጡት። በእርግጥ ከዛ በኋላ ያው በቶሎ መሄድ ነበረባቸው፣ ባቡር እንዳያመልጣቸው ብለው ነው የወጡት። ብዙ ጊዜ እንደዚህ ያለ ነገር አለ ያው እና ባቡር እንዳያመልጣቸው ብለው ነው የወጡት። ግን የሲቲ ሰዎች በእንደዚህ አይነት መንገድ ነገሩን አላዩትም ነው እና የሲቲ senior ሰዎች ነገሩን አልተቀበሉትም። ያ ብቻ ሳይሆን በቅርብ ጊዜያቶች ውስጥ ከሲቲ የባለቤትነት ጥያቄ ጋር ሲቲን ከሚሞግቱት ወይ ደግሞ እንዲወርድ ከሚፈልጉ፣ እንዲቀጣ ከሚፈልጉት ክለቦችና ጠንካራ opinion ከሚያቀርቡት መካከል የአርሰናል የስራ ኃላፊዎች ይገኙበታል። ስለዚህ ሲቲ አርሰናልን እንዲሁ lightly የሚያየው አይደለም። Like ተቋማዊ በሆነ ደረጃ አርሰናል ጠላታችን ነው ብለው ደግሞ ማሰብ ጀምረዋል እና ይሄ ወደ መልበሻ ክፍሉ ደግሞ እንዲወርድ ሆኗል ማለት ነው። እና ለምሳሌ አሁን ስቨርኒያፓን የተባለ አንድ ወጣት ኖርዌይ የማስፈረም ሙከራ ነበረው አርሰናል። እና ይሄን ተጫዋች ለማስፈረም አርሰናል ሙከራ ሲያደርግ የበለጠ Norwegian ነው፣ እዛ ውስጥ ማርቲን ኦዴጋርድ አለ እና ለአርሰናል የበለጠ የተስማማ ይመስላል። ሲቲ እንደዚህ ያለ ተጫዋች ላይ ብዙ ትዕግስት የለውም ከዚህ በፊት። ግን በቀጥታ በሲቲ ብቻ በኩል ሳይሆን የሲቲ እህት ክለብ በሆነው ዢሮና በኩል ተጫዋቹን የማስፈረም ሙከራ ማድረግ ተጫዋቹን ስለፈለጉት ሳይሆን አርሰናል ተጫዋቹን ለማስፈረም የሚያደርገው ድርድር እንዲጓተት፣ ዋጋውም እንዲጋነንበት በማሰብ ነው ተብሏል። እንግዲህ ምን ያክል አንደኛው ክለብ አንደኛው ክለብ ላይ የሆነ አይነት ርቀት እንደሚሄድ እና ይሄ ተቋማዊ በሆነ ደረጃ ያለውን መጠላላት በደንብ ታያለ እና የሲቲ እና የአርሰናል የሜዳ ላይ ብቻ ሳይሆን ከሜዳ ውጭ ያለው ነገር በጣም እየተጋነነ መጥቷል። ከዛ ደግሞ አሁን በፕሪሚየር ሊጉ በአሜሪካውያን የተያዙ ክለቦች አሉ፣ ጤናማ በሆነ መንገድ ነው የምንንቀሳቀሰው ብሎ የሚያስቡ። ከዛ ደግሞ በእነዚህ የገልፍ ሀገራት የተያዙ ክለቦች ደግሞ አሉ እና ስለዚህ US against Gulf ነው ማለት ነው እና የሆነ አይነት መልክ እየያዘ መጥቷል። ጓርዲዮላ እንደሚለው የሲቲ ተፎካካሪ የሆኑ ክለቦች በሙሉ እንደውም ከምድረ ገጽ ሁሉ ተጠርገን ብንጠፋ ደስ ይላቸዋል ብሎ ነበር። ከዚህ በፊት "wiped off the face of the earth" ብሎ ነበር። በቃ wiped off ብንሆን፣ ይሄ በቃ ድራሻችን ቢጠፋ ምናምን ደስ ይላቸዋል ብሎ ነበር። እና አሁን አርሰናል በጓርዲዮላ ጊዜ ብቻ አይደለም እንደዚህ አይነት ነገር ማንሳት የጀመረው። ያው ቬንገር ብዙ ጊዜ austerity ውስጥ ሆነው እንዲንቀሳቀሱ ተገደዋል። እጃቸው ታስሮ ነው ሲፎካከሩ የነበረው። በጣም ብዙ ነገሮች ይታወቃሉ። በነገርህ ላይ አሁንም ከዚህ ከኦሌ ዋትኪንስ ጥያቄ ጋር እንደዚህ አይነት ሀሳቦች መነሳት መንሸራሸር ጀምረዋል። ኦሌ ዋትኪንስን ማዘዋወር እንደሚችሉ በማሰብ ሳይሆን ልክ እንደ ሱዋሬዝ ያኔ ያችን ክፍተት ተጠቅሞ ሞክረናል ምናምን ነገር ለማለት ለደጋፊዎቻቸው ያመጡት ነው። 40 ሚሊዮን ሲደመር 1 ፓውንድ አይነት ነገር ነው እንጂ ኦሊ ዋትኪንስን ለማዘዋወር አርሰናል ፍላጎቱ ከነበረው ዝውውሩ ከመጀመሩ አስቀድሞ፣ አሁን ዱራንን አሳልፈው ሊሰጡ ሲቃረቡ ሳይሆን January ሲከፈት ነበር መጠየቅ የነበረበት የሚሉ ሰዎች አሉ። ለማንኛውም ቬንገር ያኔ እንደዛ የሚያደርጉ የነበረው ተቋማዊ የሆነውን አሰራር ያውቁታል። ከዛ ደግሞ ከደጋፊዎቻቸው የሚመጣውን ጫና መጠኑ ለመቀነስ እና ተቋሙን ወክሎ እንግዲህ pressure diffuse ለማድረግ ነው፣ ምንም ጥርጥር የለውም። እና ያኔ ታዲያ ቬንገር አንድ ቃል coin አድርገው ነበር፣ financial doping የሚል፣ አሁን በደንብ የሚንሸራሸር ማለት ነው። ወይ ደግሞ እኛ የዚህ የ sport washing era ምናምን እንለዋለን አደለ? እና ይሄ financial doping አንደኛው ፕሪሚየር ሊጉ ላይ በትልቁ ሲነሳ አንደኛው ገጽ ለምሳሌ ማንቸስተር ሲቲ ነው። ቸልሲ ውስጥ በተመሳሳይ መንገድ እንደዚህ ያለ ነገር ይነሳል ምናምን። እና በዚህ ምክንያት ማንቸስተር ሲቲን ጤናማ አድርገው የማያዩት ክለቦች ውስን አይደሉም። አርሰናል ደግሞ በዋናነት የሚመራበትን መንገድ ያውቅ ስለነበረ ዋነኛው figure አርሰናል ነው እና ይሄ አሁን መጠላላት ሌላ ደረጃ ላይ ደርሷል። በኋላ የዴክላን ራይስ ዝውውርም ላይ ሁለቱ ክለቦች መካከል የተፈጠረ ነገር አለ እና የሲቲ ሰዎች ከዚህ የዴክላን ራይስ ዝውውር በኋላ አርሰናልስ ቢሆን 100 ሚሊዮን ፓውንድ እየከፈለ ተጫዋች የሚያመጣ ክለብ አይደለ ወይ፣ ከኛ በተለየ ሊታይ ይገባዋል የሚል ሀሳብ አላቸው። ግን ደግሞ በኤሚሬትስ ያሉ ሰዎች እኛ ትንሽ ደሞዝ ነው የምንከፍለው በሚል ከሲቲ ጋር የደሞዝ አከፋፈላቸው ምን ያክል ልዩነት እንዳለው ለማሳየት ይሞክራሉ። ሌላኛው የአርቴታ ከሲቲ ወደ አርሰናል የተደረገ ዝውውር ነው። ይህንንም ደስ ብሏቸው ያዩት ነገር አይደለም። ከዛ የ set piece አሰልጣኙ የኒኮላስ ዮቨር ደግሞ ጉዳይ አለ። እዚህ ውስጥ ሁሉ ግጭቶች እንዳሉ በደንብ ታያለህ። ከዛ ደግሞ በአርሰናል በኩል ደግሞ ነገሩን ስታየው አርሰናል የሲቲ ተፎካካሪ ሆኖ ባለፉት 2 ዓመታት ቆይቷል። ስለዚህ ዘንድሮ በድጋሚ ሲቲ ዋንጫውን ቢያነሳም አርሰናል ደርሶ ደርሶ አሁንም ሲቲን ማስከንዳት አለመቻሉን ልናነሳ እንችል ይሆናል። አሁን ግን በድንገት ሊቨርፑል መጥቶበታል። ስለዚህ ከሲቲ ጋር የሚደረጉ ጨዋታዎች በሙሉ እንደው ሊቨርፑልን መያዣ አማራጭ እንደሆኑ ስለሚታሰብ ሲቲን መበቀል የመፈለግ ደግሞ ነገር አለ እና ይሄ ሁለቱን ክለቦች የበለጠ እያለያያቸው መጥቷል። እንግዲህ አርሰናል ስለ ቀጣዩ ዓመት ማሰብ ጀምሯል። ዙቢሜንዲን ወይ ደግሞ ሼሽኮን፣ ምክንያቱም ሼሽኮን በቀላሉ በ55 በ60 ሚሊዮን ፓውንድ ክረምት ላይ ማግኘት ይችላል ተብሎ ስለሚታሰብ አሁን የዙቢሜንዲ ዝውውር ላይ ማድሪድ በመጠኑ ገብቶበታል እየተባለ ነው። ግን ደግሞ ዙቢሜንዲንም ልክ እንደዚሁ የማስፈረም እንደዚህ አይነት ሙከራ ያደርጋል በሚል፣ በመካከላቸው ያለው ግን ልዩነት ከዚህም የበለጠ ደግሞ እንደው የመጠናከርን ጉዳይ ወደ ጎን ልበለውና ከዚህም የበለጠ ግን የቀልድ በሚመስሉ ነገሮች ደግሞ ታይቷል። አንድ የሮሪ ስሚዝ ጽሁፍ ላይ ሳይ ኦሌክሳንደር ዚንቼንኮ የዚህ የውድድር ዘመን ከመጀመሩ በፊት ፈረንሳይ ውስጥ ነበር ረፍቱን እያደረገ፣ vacation ፈረንሳይ ውስጥ ነበር የነበረው እና የነበረበት ያረፈበት አካባቢ የፕሪሚየር ሊጉ ከመጀመሩ በፊት ወይ ደግሞ ለ pre-season ከመጠራታቸው በፊት በቂ ልምምድ ለማድረግ የሚመች አልነበረም። ስለዚህ እንደ የአካል ብቃቱን ለመጠበቅ የሚያስችለው ቦታ ፍለጋ ነበረ እና ኢንስታግራም ላይ አንድ ነገር አየ። በርናርዶ ሲልቫ እረፍቱን እዛው ፈረንሳይ ውስጥ እያሳለፈ መሆኑን፣ ከዚህ ቀደም ያው ለሞናኮ ተጫውቷል። ስለዚህ ሞናኮ ውስጥ እረፍቱን እያሳለፈ፣ እዛ ሪቪዬራ አካባቢ እረፍቱን እያሳለፈ መሆኑን ሰማ።
ከዛ በቀጥታ ማግኘት ነበረበትና ሲልቫን መልእክት ላከለት። ለዚኒቼንኮ መልእክት ወይ ደግሞ የጽሁፍ መልእክት በርናርዶ ሲልቫ የመለሰው መልስ ዚኒቼንኮ autobiography ው ላይ ጽፎታል። እንደው ነገሩ lightly ልናየው ስለምንሞክር ካልሆነ ደግሞ ዚኒቼንኮ በቀላሉ ነገሩን እንደው በቀልድ መልክ ስላስቀመጠው እንጂ የሲቲ ተጫዋቾች አርሰናልን፣ የአርሰናል ተጫዋቾች የሲቲን እንዴት ማየት እንደጀመሩ በደንብ ግን ያሳያል። እና ዚኒቼንኮ መልእክት አስተላለፈለት። እንግዲህ ያስተላለፈለት ያው እንግዲህ አንተ ያለህበት መጥቼ ልስራ አይነት ነገር ነው። አብረን ይህንን ነገር ማድረግ እንችላለን፣ አንተ ያለህበት ያው ሀገሩን ያውቀዋል፣ እንደዚህ እንደዚህ ምናምን በሚል ማለት ነው። እና ከዛ ለምን ፈልገኸው፣ ለምንድን ነው እኔንስ የፈለግከኝ የሚል ጥያቄ ምልክት ያለው መልስ ተላከለት ማለት ነው። የፕሪሚየር ሊጉን ለማሸነፍ አለው እና የፕሪሚየር ሊጉን እንድታሸንፍ እዚህ አካል ብቃትህን መጠበቂያ አማራጭ ልፈጥርልህ፣ እንደሱ እንዳረግና በሱ እንድረዳ እርሳው፣ እዛው ቤት ቆይ የሚል መልእክት ላከለት። እንግዲህ ያው በሲቲ ወዳጆች እንደነበሩ እናውቃለን። ይሄ የቀልድ የሚመስል ወይ ደግሞ የቀልድ የሆነም ጭምር ልንለው እንችላለን። ግን ነገሩን በዚህ context አትዩት ነው። እና ዚኒቼንኮ ነገሩን ያነሳው ያው ነገሩን በቀልድ መልክ ለማጋራት ይሆናል። ግን የሲቲ ተጫዋቾች የአርሰናልን ተጫዋቾች በምን አይነት መንገድ እንዳዩም፣ ምክንያቱም ከዛ ቀልድ ከዛ ሳቅ በኋላም ቢሆን ለዚኒቼንኮ የሚሆን ምቹ ነገር አለመፍጠሩ ምን ያክል ነገር ውስጥ ደግሞ seriousness ም እንዳለ ያሳያል። ለዚህ ነው አሁን ያኔ ሊቨርፑልና ቸልሲ የነበራቸው አይነት የሆነ አይነት ባላንጣነት ተፈጥሯል። እና ሁለቱ ቡድኖች የፈጠሩት conflict ተመሳሳይ ይዘት አለው የሚባለው አሮጌው ገንዘብ ከአዲሱ ገንዘብ ጋር እንደው ይሄ ምንድነው የመሳፍንቱ ከአዲስ መጤዎቹ ጋር የሚያደርጉት አይነት ወይ ደግሞ እንደው ሲቲን እንደ ድንኳን ሰባሪ የሚያዩት ስላሉ ከድንኳን ሰባሪው ጋር የሚደረግ አይነት አድርገው ይወስዱታል። በዚህ ምክንያት የተለየ hostility በሁለቱ ቡድኖች መካከል እየታየ እየመጣ ነው። የሆነ disagreement ቅድም ባልኳቸውም ነገሮች አሉ። በእርግጥ ይሄ texture ኡ ትንሽ ለየት ይላል። ምክንያቱ ደግሞ ሞሪኒዮና ራፋ ቤኒቴዝ መካከል የሆነ ክለብ በማሰልጠን ያለ ባላንጣነት ብቻ ሳይሆን የእውነት መጠላላት ነበረ እና ይሄ መጠላላት ተጫዋቾቻቸውም ላይ ተጋብቷል። የሆነ ጊዜ ባርሴሎና ውስጥ በሞሪኒዮና በጓርዲዮላ ምክንያት የስፔን ብሔራዊ ቡድን ካምፕ የነበረውን መልክ ታውቃላችሁ። እና የእንግሊዝ ብሔራዊ ቡድን እንደዚህ አይነት መከፋፈል ነበረው። ስቲቪ ጀራርድ እና ጄሚ ካራገር የሆነ የራሳቸው ጎራ ነበራቸው። ጆን ቴሪ፣ ፍራንክ ላምፓርድ እና አሽሊ ኮል ከእነሱ ጋር አይገጥሙም ለአንድ ብሔራዊ ቡድን እየተጫወቱ። እንደዚህ አይነት መጠላላት ውስጥ ሁሉ ገብቶ ነበር እና የአርሰናል እንደዚህ ያለ conflict የለውም፣ ግን ወደዛ እያመራ ነው ከሲቲ ጋር ያለው ነገር። እና በፈርጉሰንና በቬንገር መካከል የነበረ የሆነ ልዩነት ነበረ፣ ግን ደግሞ እንደው በሁለቱ ሰዎች መካከል የሆነ አይነት መከባበርም ጭምር ነበር። ይሄኛው ግን አሁን እያደገ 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 እየመጣ ያለ፣ መጠላላቱ ወደ ለየለት ደረጃ እየደረሰ ያለ ሆኗል። ምናልባት እስካሁን ድረስ በቬንገርና በፈርጉሰን መካከል እንደነበረው አይነት የኮሪደር ላይ መፋጠጥ ላይኖረው ይችላል። በቪዬራና በኪን መካከል የጋሪ ኔቭልን ያን የ tunnel አጋጣሚ እናስታውሰዋለን። ወይ ደግሞ ጨዋታዎች ላይ የተፈጠረው እንደዛ አይነት ነገር ገና ለመፈጠሩ ምልክት ሊሆን ይችላል። ወይ ደግሞ እንደው ፒዛ ሲወረወር አላየን ሊሆን ይችላል። ግን ወደዛ የሚሄድ ነገሮች በጣም እየተመረዙ መሆናቸውን የሚያሳይ ብዙ ነገር አለ። አርቴታ ደጋግሞ የሚለው በሲቲ ደረጃ ላይ መገኘት አለመቻላቸውን እያነሳ ከሲቲ ጋር ያደረጓቸውን ጨዋታዎች እንደ መነሳሻ ይጠቀም ነበር። የሆነ ጊዜ በኮሚኒቲ ሺልድ ሲያሸንፏቸው የአርሰናል ተጫዋቾች እየወጡ የሆነ mental block ነበረ። አሁን እሱ ከላያችን ላይ ተነስቷል ነበር ያሉት። በቃ ተገፏል፣ የሆነ የጋረደን ነገር አሁን የለም ነበር ያሉት። እውነትም ከዛ በኋላ የፔፕ ጓርዲዮላን ቡድን መገዳደር እንደሚቻል፣ ኢትሃድ ላይ ሄዶ አቻ መውጣት እንደሚቻል፣ ኤሚሬትስ ላይ ማሸነፍ እንደሚቻል፣ በጎዶሎ ተጫዋች ሲቲን መፎካከር እንደሚቻል ደግሞ አሳዩ። ለዛ ነው አሁን ነገሮች በጣም እየገነኑ እየገነኑ የመጡት። ከዚህ ከ rivalry ው ጋር ግን ተያይዞ የመጨረሻ እንደሚነሳው ነገር ባለፈው የኒኮላስ ዮቨር እና የካይል ዎከር የመጨባበጥና ያለመጨባበጥ ነገር ታይቷል።
አርሰናል 1-0 ካሸነፈ በኋላ ነው ኒኮላስ ዮቨር እጁን የዘረጋው። ወደ አርሰናል በመጣበት መንገድ የሲቲ ሰዎች ደስተኛ አይደሉም ስንል ነበር። ነገርየው ግን በጣም የተጋነነ ወይ ደግሞ እንደዚህ አይነት ግርግር ያስነሳው እጁን ሊጨብጠው መዘርጋቱ ብቻ እንዴት ሆነ የሚል ጥያቄ ይነሳል አይደለ? ዋናው ምክንያት የሚባለው ከዛ በፊት አርሰናል በሲቲ ሲሸነፍ የሲቲ ሰዎች እጃቸውን ዘርግተውለት እጁን አጥፏል ነው ኒኮላስ ዮቨር። አሁን ሲያሸንፉ ግን ማሸነፍ ባመጣው በራስ መተማመን የበለጠ ይሄ ምንድን ነው from position of strength ይኸው እንኩ እጄን አለ እና ኤርሊንግ ሃላንድም እዚህ ግርግር ውስጥ ራሱን አካተተ ማለት ነው። እና ይሄ በጣም የተለየ መካረር እነዚህ ቡድኖች መካከል እየፈጠረ ነው። አሁን አርሰናልና ቶትናም መካከል መጠላላት አለ። በጣም የሚገርመው ግን የአርሰናልና የቶትናም ባለቤቶች ወይ ደግሞ ምኖች እንደዚህ የክለብ CEO ዎች meeting ኦች ላይ ምናምን ነገር ሲገናኙ አጋሮች ናቸው። Even የሊቨርፑልና የማንቸስተር ዩናይትድ ባለቤቶች መካከል ያለ፣ ለነገሩ እነሱ ያው እንግዲህ ታሪኩንም ብዙ ስለማያውቁት ወይ ደግሞ ባላንጣነት ውስጥ ብዙ involve ስለማያደርጉ ሊሆን ይችላል። ግን በተቋማዊ ደረጃ በዚህ ልክ መጠላላት የለም። በሲቲ ሰዎችና በአርሰናል ሰዎች መካከል ግን ቅድም እንዳልኩት የሆነ አይነት ነገር መጥቷል። ቅድም ያልኳቸው የአርሰናል ምክትል ሊቀመንበር የፊል ፎደን የዚህ የ Professional Footballers Association Player of the Year ተብሎ ሲመረጥ የነበረው ሽልማት ላይ በራሱ ከነ ልኡካን ቡድናቸው ከነ ልኡካቸው ሽልማቱን ከመውሰዱ በፊት ለቀው ወጥተዋል። እና አሁን እዚህም ላይ ያው ባቡሩ ነው በምክንያትነት የተነሳው። እና የሲቲ ተጫዋቾች ደግሞ እየወጡ ስለ አርሰናል dark art እያወሩ ነው በሚገባ። በቃ እንዴ ዘንድሮ ነው እንዴ አርሰናል dark art የጀመረው ምናምን ምናምን ነገር ማለት ጀምረዋል። እና ይሄ ሁሉ ወደ ሆነ አይነት ነገር የሁለቱም ቡድኖች rivalry አምጥቶታል። እና ያኔ ልክ ያቺ የ stay humble moment እና ደግሞ የ98ኛው ደቂቃ ጎል ምናምን ከመጣ በኋላ የአርሰናል ተጫዋቾች እንደው ማሸነፍ እየተገባቸው ወይ ደግሞ እየቻሉ ባጡት ነጥብ ተከፍተዋል። ግን ከአንገታቸው ቀና ብለው የመልሱ ጨዋታ ላይ እንገናኝ ነበር ያሉት። ቅድም ካልሽው መነቃቃት አንጻር የሆነ መነቃቃት የሚመስል ነገር አለው ሲቲ። ምንም አይነት outcome ሊኖረው ይችል ይሆናል ጨዋታው። ከዛ ደግሞ አርሰናልም ቢሆን ባለፈው የውድድር ዘመን ካቆመበት አይደለም የቀጠለው፣ ግን ሲቲን ለመፈተን የሚያስችል ግን በቂ fire power አለው ብዬ አስባለሁ። በጣም intense ሆኖ ከ60ና ከ70 ደቂቃ በኋላ ሲቲን ማዝረክረክ አሁን እየተለመደ መጥቷል። Even በቀደም ክለብ ብሩዥን ማሸነፍ ለሲቲ ቀላል እንዳልሆነ ካየን አርሰናል proper ፈተና አሁን ሲቲ ባስፈረማቸው ተጫዋቾች ምክንያት አይሰጥም ብሎ ማሰብ አይቻልም። ሲቲ ባለፉት ሳምንታት ከነበረው የተለየ ነገር ይዞ አይደለም የሚመጣው እና ተጋጣሚው proper ቁመናው ላይ ካለ ጓርዲዮላ እንዳለው 19ኙም ቡድኖች physically በተለይ ከኛ ይሻላሉ ብሏል። አካላዊ በሆነ ነገራቸው እና ደግሞ አካላዊ የሆነው ነገር ጨዋታ ላይ ይታያል እና ከዚህ አንጻር ለአርሰናል ሲቲን ለመግጠም ከዚህ የተሻለ አጋጣሚ አለ አይመስለኝም። እንደው አዳዲሶቹ ፈራሚዎች ቡድን ውስጥ መካተታቸው ሲቲን ያጠናክረዋል ብሎ የሚያስብ ከሌለ በስተቀር ሲቲን ለመግጠም በጣም ጥሩ ጊዜ ነው። ኤሚሬትስ ላይ ለመግጠም ጥሩ ጊዜ ነው። አርሰናል በራሱ ግን ጥሩ ጊዜ ላይ ነው ወይ ያለው እሱ ራሱን የቻለ ጥያቄ አለው እና በእንደዚህ አይነት ባላንጣነት የሚደረግ ጨዋታ ነው የአርሰናልና የሲቲ። ከባባድ ጊዜዎች አልፎ እዚህ ላይ ደርሷል ሚኬል አርቴታ። ግን የመጨረሻውን እርምጃ የሚራመደው እሱ ነው አይደለም የሚለው አሁን እንደ ባለፉት ዓመታት በሲቲ ሳይሆን በሊቨርፑል ሊወሰን ሊቨርፑል ከፊት እየገሰገሰ ነው። ኤርሊንግ ብራውት ሃላንድ።